ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናሌ ቤተሰቦች፣ የእስልምና እምነት ተከታይ ለሆናችሁ የዩቲዩብ ቻናሌ ቤተሰቦች በሙሉ እንኳን ለ1443ኛው የረመዳን ጾም በሰላም አደረሳችሁ። ታላቁ የረመዳን ጾም ቁርአን የምታከትሙበት፣ ከፈጣሪያችሁ ጋር የምትገናኙበት፣ ሀይር ሀይሩን የምትሰሙበት፣ የምንሰማበት ጊዜ እንዲሆን ተመኘው። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የሩሲያና የዩክሬን ጦርነት በኢትዮጵያ የንግድ መርከቦች ላይ ከፍተኛ ስጋት ደቅነዋል። ዝርዝሩን ታደምጡታላችሁ። በኢትዮጵያ ኢኮኖሚ ላይ ከፍተኛ ጥላ እያጠላ ነው። በሌላ በኩል ሩሲያ ትናንት ያሳለፈችውን ውሳኔ አስመልክቶ የአውሮፓ አባል ሀገራት ለሁለት ወደ መከፈል እያመሩ ይገኛሉ። ጉዳዩ በከፍተኛ ሁኔታ ድንጋጤና ፍርሃትን በአውሮፓ አጭሯል። የአውሮፓ መሪዎችም ባደረጉት ስብሰባ የተፈጠረውን አጋራቸዋለሁ። በሌላ በኩል ሩሲያ በእንቅርት ላይ ጆሮ ደግፍ እንዲሉ አድርጋባቸዋለች ለአውሮፓ ሀገራት። ይኸውም እንግዲህ ክቡራን አድማጮች በትናንትናው ዕለት ፕሬዝደንት ቭላዲሚር ፑቲን በይፋ ወስነው ከዛሬ ጀምሮ በዶላርና በሌሎች መገበያያ ገንዘብ ሳይሆን በሩብል ነው ከኔ ጋዝ የምትገዙት ሲሉ ውሳኔ ማሳለፋቸው ይታወቃል። ይህም በከፍተኛ ሁኔታ እያበጣበጣቸው ባለበት በአሁኑ ሰዓት ደግሞ የሩሲያ መንግስት አዲስ ሕግ እያዘጋጀ መሆኑ ተሰምቷል። ይሄውም እንግዲህ ጋዝ ብቻ ሳይሆን ሌላ ማናቸውንም ሸቀጥ ለአውሮፓና ለአሜሪካ በምንም አይነት ዶላር እንደማይገበያዩና ዶላርም ከእንግዲህ ምንም አይነት ነገር ለመግዛት በሩሲያ ገበያ ላይ ጥቅም ላይ እንደማይውል ተሰምቷል። ይህም ሌላ ድንጋጤና በኢኮኖሚውም ላይ ከፍተኛ ጫና አሳድሯል። ዝርዝሩን አስደምጣችኋለሁ። በሌላ በኩል እንዲሁ የምታደምጡት መረጃ በኢትዮጵያም በቁጥጥር ስር የዋሉ ሶስት የውጭ ሀገራት ዜጎች በፍርድ ቤት ቀርበው ተፈርዶባቸዋል። ሶስት የውጭ ሀገራት ዜጎች ለመሆኑ በኢትዮጵያ ምን ሲያደርጉ ተገኝተው ነው በቁጥጥር ስር ውለው የተፈረደባቸው? የምታደምጡት ዝርዝር ነው። እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። ቅድሚያም የሩሲያና የዩክሬን ጦርነት በኢትዮጵያ መርከቦች ላይ ከፍተኛ ችግር ደቅኗል። በኢትዮጵያ የባህር ትራንስፖርት ሎጂስቲክስ ድርጅት ላይ ከፍተኛ ጫና እንደተፈጠረ ድርጅቱ ይፋ አድርጓል። ዓለም አቀፍ የመድን ኩባንያዎች ወደ ጥቁር ባህር አካባቢ ለሚሄዱ መርከቦች የሚሰጡት ዋስትናን ሙሉ በሙሉ በማቆማቸው ድርጅቱ መስመር ቀይሮ ለመጓዝ በመገደዱ ለከፍተኛ የነዳጅ አገልግሎት ወጪ መዳረጉን ለዶቼ ቬለ ተናግሯል። ሩሲያም በዩክሬን ላይ የፈጸመችውን ወታደራዊ እርምጃ ተከትሎ በሩሲያ ላይ የተጣሉ ዘርፈ ብዙ ማዕቀቦችም ዳፋው ለኢትዮጵያም በሰፊው እየደረሰ ነው ተብሏል። ኢትዮጵያ በግዢና በእርዳታ ከዩክሬን ታስገባቸው የነበሩ ስንዴ፣ የሱፍ ዘይት እንዲሁም ለግንባታ የሚያስፈልጉ የአርማታና ሌሎችም ብረቶች ከሌሎች ሀገሮች ለማምጣት ስለተገደደች የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ድርጅት የአገልግሎት ወጪ በተለይም የነዳጅ ወጪ በ42% መጨመሩ ታውቋል። የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ እንደሚናገሩት ጦርነቱ የመርከቦቻቸውን የጉዞ አቅጣጫ በማስቀየሩ ድርጅታቸው ከፍተኛ ጫና ውስጥ ገብቷል ብለዋል። ግጭቱ ያለበት አካባቢ ማለትም Black Sea ይባላል። Black Sea ወይም ጥቁር ባህር ማለት ከቱርክም ከዩክሬንም የሚመጡ ጭነት መርከቦችን የምናመጣባቸው ነው። በብዛት ከዚያ የሚመጡ እቃዎች የፍጆታ እቃዎችና እንደ ብረት፣ ስንዴ የመሳሰሉት ናቸው። አሁን ደግሞ ወደዚያ መሄድ አንችልም። የኢንሹራንስ ኩባንያዎች የጦርነት ቀጠና ብለው ዘግተውታል። ስለዚህም በእኛም ይሁን በሌሎች መርከቦች ተከራይተን ከዚያ የምናመጣውን ጭነት አይኖርም ብለዋል። ስለዚህ ጫናው ቀላል አይደለም። የጉዞ አቅጣጫን ከማስቀየር አንጻር የደረሰብን ጫና ብቻን አነሳለሁ እንጂ ዋናው ጫና ቀላል አይደለም። ከኢኮኖሚ አንጻር ካየነው የኦፕሬሽን ወጪያችን በሰፊው ይጨምራል ብለዋል። ነዳጅም እየጨመረ ነው። ነዳጅ የምንቀዳበት አንዱ አካባቢ ደግሞ እዚያ ነበረ። ከዚያም አንጻር የነዳጅ ወጪያችን በእጅጉ ጨምሯል። ጭማሪውም ከፍተኛ ነው ብለዋል። ሩሲያና የዩክሬን ጦርነት በኢትዮጵያ በገቢ እቃዎች ላይ እያሳደረ ያለውን ጫና አስመልክቶ የአቅርቦትና ገበያ ትስስር ባለሙያው አቶ ቴዎድሮስ ሚሊዮን ሲናገሩ የዩክሬን የስንዴ ምርትን በዓለም አቀፍ ደረጃ ይተካል ተብሎ የሚጠበቀው የአውስትራሊያ፣ አርጀንቲናና አሜሪካ አካባቢ ነው። ህንድም ከፍተኛ የስንዴ አምራች ናት ብለዋል። ህንድ ስንዴ በአብዛኛው ለራሷ ፍጆታ የምትጠቀም ሀገር ብትሆንም የስንዴ ዋጋ ከመጨመሩ አንጻር ለዓለም አንዷ አቅራቢ ትሆናለች ተብሎ ይጠበቃል። እኛም ካለንበት መልክዓ ምድራዊ አቀማመጥ ቶሎ ቶሎ ለማመላለስና ከዋጋ አንጻርም ህንድ ተመራጭ ናት ብለዋል።
የኢትዮጵያ የባህር ትራንስፖርት ሎጂስቲክስ ድርጅት ንግስተ ሳባ፣ የይሁዳ አንበሳና ላሊበላ በተባሉ ሶስት መርከቦች የዛሬ 57 ዓመት በ1956 ነበረ ስራውን የጀመረው። ሌላ ዜና፣ የፕሬዝደንት ቭላዲሚር ፑቲን የትናንትና ውሳኔ አውሮፓን ለሁለት ከፍሎ እያጨቃጨቀ ነው። የአሜሪካም ነዳጅን ከሩሲያ ትታችሁ ከኔ ግዙ ማለቷ በአውሮፓውያን ዘንድ በከፍተኛ ጥርጣሬ ታይቷል። የአውሮፓ ህብረት የሩሲያን ፕሬዝደንት ቭላዲሚር ፑቲንን ውሳኔ ውድቅ ለማድረግ ስብሰባ ተቀምጦ የነበረ ቢሆንም በህብረቱ ድምፅን በድምፅ የመሻር መብት ያላት ሃንጋሪ ውሳኔውን ውድቅ እንዲሆን ማድረጓን ምዕራባውያን መገናኛ ብዙሃኖች በሰበር ዜና እየዘገቡት ነው። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዚህ ቀደም ሀገራቸው ከዩክሬን ጋር በገባቸው ግጭት ዙሪያ ድጋፍና ተቃውሟቸውን የገለጹ ሀገራትን ወዳጅና ጠላት በሚል ፈርጀዋቸው እርሳቸውም ለተመሳሳይ የከፋ ማዕቀብ መዘጋጀታቸውን አስታውቀው እንደነበር የሚታወቅ ሲሆን በትናንትናው ዕለት በዓለማችን ከፍተኛ ነዳጅ አቅራቢ የሆነችው ሩሲያም በተለይም ወዳጅ ያልሆኑ ወይም ጠላት በሚል ከለየቻቸው ሀገራት ጋር የነዳጅ ሽያጭ ግብይቱን ከዚህ ቀደም እንደነበረው በዶላር ሳይሆን በራሷ የመገበያያ ገንዘብ ሩብል ብቻ እንዲሆን የሚደነግግ ውሳኔ ትናንትና ማርቀቋ የሚታወቅ ነው። ይህ የፕሬዝደንት ቭላዲሚር ፑቲን ከባድ ማዕቀብን የሰሙት የአውሮፓ ህብረት አባል ሀገራትም በትናንትናው ዕለት በብራሰልስ ባደረጉት አስቸኳይ ስብሰባ የፕሬዝደንት ፑቲንን ውሳኔ ውድቅ በማድረግ በነዳጅ አቅርቦት ሰበብ ሀገራት በሩሲያ ተጽዕኖ ስር እንዳይወድቁ ለማድረግ የአውሮፓ ህብረት አባል ሀገራት በቤልጅየም በብራሰልስ በያዙት ስብሰባ ውሳኔውን ውድቅ ለማድረግ ስምምነት ላይ የደረሱ ቢሆንም በህብረቱ ድምፅን በድምፅ የመሻር መብት ያላትና ከሩሲያ ጋርም መሰል ከባድ ፍጥጫ ውስጥ መግባት እንደሚጎዳት በይፋ የተናገረችው ሃንጋሪ የውሳኔ ሐሳቡ እንዳይጸድቅ ማድረጓን ዴይሊ ኒውስ ዘግቧል። በህብረቱ አባል የሆነችውና የባህር በር እንደሌላት በመጠቆም ከሩሲያ ጋር ያላትን የነዳጅ ግብይት በማቆም በምትኩ ነዳጅ ከአሜሪካ ከፍ ባለ ዶላር ለማስገባት ዝግጁ አለመሆኗን በግልጽ ያስታወቀችው ሃንጋሪ ፈረንሳይና ጀርመንን ጨምሮ አንዳንድ የህብረቱ አባል ሀገራት ከሩሲያ ጋር ለሚገቡት አለመግባባትም መተማመኛ የሚሆናቸውን የነዳጅ አቅርቦት እንደሚያገኙ የሚያስቡ ቢሆንም ከሩሲያ ጋር ያላትን የንግድ ስምምነት ውድቅ በማድረግ የነዳጅ አቅርቦቱ እንዲቆም የሚያስችል አዲስ ውሳኔ እንዲወሰን እንደማትፈቅድ በመጠቆም በስብሰባው ተካፍለው ከነበሩት 27 አባል ሀገራትም መካከል ውሳኔውን በብቸኝነት በመቃወም እንዳይጸድቅ ማድረግ መቻሏን ዘገባው አመልክቷል። ከሩሲያ ጋር የሚኖረው የነዳጅ ግብይትም በሩብል እንዲሆን በመወሰን አውሮፓውያኑን ያስደነገጠውና ያስቆጣው ውሳኔን ያሳለፉት ፑቲንን ለመቃወም የተጠራውን ስብሰባ የተቃወመችው ሃንጋሪ ጉዳዩን በሚመለከት ወሳኞቹ የህብረቱ አባል ሀገራት ሳይሆኑ ከግዢው ጋር ግንኙነት የሚኖራቸው የግል ተቋማት ናቸው በሚል ስብሰባውን ተቃውሞ እንደነበር የቴሌግራፉ ጋዜጠኛ ነክ ጉተሪጅ የዘገበ ሲሆን ግዢው በሩብል በማስቀጠል ግብይት እንዲኖራቸው የሚፈልጉ በየትኛውም ሀገር የሚገኙ ተቋማትም ይህንን መብት ሊነፈጉ አይገባም ስትል የሀገራቱን የስብሰባ አጀንዳ አስቀድማ ውድቅ አድርገዋለች። የሃንጋሪ ዲፕሎማት እንደገለጹት እኛ አሁን ላይ ከሩሲያ የምናደርገውን ግዢ እንድናቆምና ወደ አሜሪካ ነዳጅ እንድናማትር እየተጠየቅን ነው። ነገር ግን በተመሳሳይ ነገ ከአሜሪካስ በሚመጣው ችግር ነዳጅ ላለማጣታችንና ተመሳሳይ ችግሮች ላለመፈጠራቸው ምን ዋስትና አለን ሲሉ ጠይቀዋል። የዩክሬን ጦርነት የኛ ጦርነት አይደለም ያሉት የሃንጋሪ ባለስልጣናትም ይህ ጦርነቱ በቀጥታም በሰው ልጆች ላይ የተነጣጠረ ነው። ለጦርነቱ ብናዝንም ነገር ግን ይሄን ያክል ዋጋ ህዝባችንን ደግሞ ማስከፈል የለብንም። ኑሮ ውድነቱ ጣራ እየነካ ነው ሲሉ በስብሰባው በግልጽ ተናግረዋል። ይህ በእንዲህ እንዳለ በእንቅርት ላይ ጆሮ ደግፍ የሚለውን ተረት የሚያመጣ አዲስ ከባድ ነገር ደግሞ ለአውሮፓውያኑ ከወደ ሩሲያ ተደቅኖባቸዋል። ይኸውም ሩሲያ ከዚህ ቀደም በትናንትናው ዕለት በፕሬዝደንት ፑቲን እንዳጸደቀችው ሁሉ ከዚህ በኋላም ጠላት ለምትላቸውና ለለየቻቸው ሀገራት ነዳጅን ብቻ ሳይሆን የፊታችን ሰኞ በምታጸድቀው አዲስ ሕግ ስንዴና ሌሎችንም ማናቸውንም ምርቶች በሩብል ብቻ እንደምትሸጥ ይፋ አድርጋለች። የሩሲያው የቀድሞ ፕሬዝደንት የሀገሪቱ የደህንነት ካውንስል ምክትል ሹም የሆኑት ዲሚትሪ ማቭዴቭ ለበርካታ ሀገራት ምርቶቿን የምታቀርበው ሩሲያ ወዳጅ ላልሆናት ሀገራትም የምታቀርባቸውን ምርቶች በማቆምና በተቃራኒው ከአሜሪካና የአውሮፓ ህብረት አባል ሀገራት ውጪ በርካታ ወዳጅ ሀገራት ያሏት በመሆኑ ለነዚህ ሀገራትም ምርቶቿን በሩሲያ ህጋዊ የመገበያያ ገንዘብ ሩብልና በየሀገራቱ የገንዘብ ስርዓት ግብይት ለመፈጸም አዲስ ህግ እያረቀቅን ነው ብለዋል። የሩሲያ የደህንነት ምክትል ሹም የሆኑት ዲሚትሪ ማቭዴቭ ጨምረው እንደገለጹት ዓለም አቀፍ መገበያያ የሆኑትን ዶላርን ጨምሮ ፓውንድና ዩሮን ውድቅ ለማድረግ እንደምንሰራ ሊታወቅ ይገባልም ብለዋል። አሁን ነዳጅ በሩብል ግዙ ብለናቸዋል። ቀጣዩ የምናረቀው ህግ ደግሞ የሚሆነው ነዳጃችንን ብቻ ሳይሆን ሌላ ማናቸውንም ነገር የምንሸጥላቸው መልካም ፍቃዳችን ከሆነና ለሽያጭ ካቀረብንላቸው የምንሸጥላቸው በዚሁ በሩብል መገበያያ ገንዘባችን ብቻ ይሆናል ብለዋል። እንዲሁም ለቀሪው ዓለምም የግድ ከኛ ጋር ለመገበያየት ዶላርን ማፈስ የለባቸውም አሊያም ዶላርን መያዝ የለባቸውም። በየሀገራቱ መገበያያ ገንዘብም እቃ ልናቀርብ ዝግጁ ነን ብለዋል። ይህም ለአውሮፓና ለአሜሪካ ባለስልጣናት ከፍተኛ ድንጋጤ የፈጠረ ሲሆን በተለይም የዓለም የገንዘብ ድርጅት አሁን እየመጣ ያለውና ከሩሲያ በኩል እየታየ ያለው ነገር ዓለም አቀፍ የመገበያያ ገንዘብ ላይ ከፍተኛ መንገጫገጭ ሊፈጥር እንደሚችል አስቀድሞ መግለጹ አይዘነጋም። በመጨረሻም በህገወጥ መንገድ ኢትዮጵያ ውስጥ በመግባት መኖር፣ የውጭ ሀገር ገንዘብ መያዝና የአደንዛዥ እጽ ማዘዋወር ወንጀል ሲፈጽሙ ነበሩ የተባሉ የውጭ ሀገር ዜጎች ላይ እንደ ወንጀላቸው ተሳትፎ በፍርድ ቤት ተፈረደባቸው። ኢትዮጵያ ውስጥ ለመኖር የሚያስችል የጸና የመግቢያ ቪዛም ሆነ የመኖሪያ ፈቃድ ሳይኖራቸው በህገወጥ መንገድ ወደ ኢትዮጵያ ግዛት ውስጥ በመግባት በመኖር የውጭ ሀገር ገንዘብ መያዝና የአደንዛዥ እጽ ማዘዋወር ወንጀል ሲፈጽሙ ነበሩ የተባሉ የውጭ ሀገራት ዜጎች እንደ ወንጀል ተሳትፏቸው በጽኑ እስራትና በገንዘብ ቅጣት እንዲቀጡ ተፈርዶባቸዋል። የቅጣት ውሳኔውን ያስተላለፈው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የኢኮኖሚ ወንጀል ችሎት ነው። ተከሳሾቹም አንደኛ ኖንስ ሳሙኤል፣ ሁለተኛ ማይክል፣ ሶስተኛ ተከሳሽ ደግሞ ቪንሴንት ዲኬ የተባሉ ናይጄሪያውያን ናቸው ተብሏል። ሶስቱም ተከሳሾች መጋቢት 21 2013 ዓ.ም ከቀኑ 6 ሰዓት ከ30 ሲሆን በቦሌ ክፍለ ከተማ ልዩ ቦታው ሰሚት 30 ሜትር ተብሎ ከሚጠራው አካባቢ በተደረገባቸው ድንገተኛ ፍተሻ ተከሳሾቹ በየግላቸው ይዘውት በነበረው ተንጠልጣይ ቦርሳ ውስጥ በተጨማሪም የህግ አስከባሪ አካላትም በቀጣይ ቀን ተከሳሾቹም ተከራይተው በሚኖሩበት ቤት ውስጥ በተደረገው ድንገተኛ ብርበራ በአጠቃላይ 179 ጥቅል አደንዛዥ እጽና 11615 የአሜሪካን ዶላር ይዘው የተገኙ ሲሆን አንደኛና ሁለተኛ ተከሳሽ ደግሞ ኢትዮጵያ ውስጥ ለመኖር የሚያስችል የጸና የመግቢያ ቪዛም ሆነ የመኖሪያ ፈቃድ ሳይኖራቸው በህገወጥ መንገድ ኢትዮጵያ ውስጥ ገብተው የመኖሪያ ቤት ተከራይተው የተገኙ በመሆኑ ተከሳሾቹም በፈጸሙት የጸና የመኖሪያ ፈቃድ ሳይኖራቸው በህገወጥ መንገድ ኢትዮጵያ ግዛት ውስጥ መግባትና መኖር፣ ህገወጥ ገንዘብ በመያዝና አደንዛዥ እጽ ማዘዋወር ወንጀል በመፈጸማቸው ነው አቃቢ ህግ ክስ የመሰረተባቸው። በዚህም መሰረት ፍርድ ቤቱ እንደ ተከሳሾቹ የወንጀል ተሳትፎና የተለያዩ የቅጣት ማቅለያዎችን ከግምት ውስጥ አስገብቶ የሚከተለውን ቅጣት ውሳኔ አስተላልፏል። አንደኛ ተከሳሽ በ5 ዓመት ጽኑ እስራትና በ20 ሺህ የኢትዮጵያ ብር ቅጣት፣ ሁለተኛ ተከሳሽ በ8 ዓመት ከ5 ወር ጽኑ እስራትና በ30 ሺህ የኢትዮጵያ ብር ቅጣት እንዲሁም ሶስተኛ ተከሳሽ በ7 ዓመት ከ8 ወር ጽኑ እስራትና በ30 ሺህ ብር የገንዘብ ቅጣት እንዲቀጡ በመወሰን ተከሳሾችም የተጣለባቸውን የገንዘብ ቅጣት እንዲከፍሉ፣ እጹ እንዲወገድና በተከሳሾች እጅ የተገኘው የአሜሪካ ዶላርም ወደ ኢትዮጵያ ብር ተቀይሮ ለመንግስት ገቢ እንዲደረግ ፍርድ ቤቱ ትዕዛዝ ሰጥቷል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።